ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በሳምንት 2 ቀናት ወደ እናንተ የሚደርሰው ሀገሬ ትንታኔ እነሆ የዛሬ ዕለተ ሐሙስ መሰናዶውን ከዚህ ሰዓት ጀምሮ ወደ እናንተ የሚያቀርብ ይሆናል። እኔ እሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ደግሞ ፕሮግራሙን አዘጋጅተን ወደ እናንተ የምናቀርብ ይሆናል። የሩሲያና ዩክሬን ጉዳይ ደግሞ ዛሬም በርዕሰ ጉዳይነት የመረጥነው ነው። ደምስ፣ እንዴት ሰነበትክ?
እግዚአብሔር ይመስገን። እንደምን ነሱ?
ይመስገን። የተለያዩ አዳዲስ ጉዳዮችን በየጊዜው የሚያሰማን የዚህ የሩሲያና ዩክሬን ጦርነት ጉዳይ ከሰሞኑንም የተሰነዘሩ የተለያዩ ጉዳዮች አሉ። ምናልባትም የጦርነቱ መቋጫ ሊሆን ይችላል ተብሎ በጉጉት ሲጠበቅ የነበረው የፕሬዚዳንት ዶናልድ ትራምፕ፣ የቭላዲሚር ፑቲን የሩሲያው ፕሬዚዳንትና እንዲሁም የቮሎዲሚር ዘለንስኪ የዩክሬኑ ፕሬዚዳንት ማለት ነው ግንኙነት ሊያደርጉ ይችላሉ የሚሉ የተለያዩ መረጃዎች ወጥተዋል። እሱን እንመለከታለን። እንደው በቅድሚያም ለማንሳት ያህል የፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ፣ ከመካከለኛው ምስራቅ ባለፈም ከዚህ በዩክሬንና ሩሲያ ጉዳይ ላይም በተደጋጋሚ እንግዲህ የተለያዩ ዲፕሎማሲያዊ ስራዎችን ሲሰሩ የምናውቃቸው ስቲቭ ዊትኮፍ ወደ ሩሲያ አቅንተው ከፕሬዚዳንት ቭላዲሚር ፑቲን ጋር ተገናኝተዋል። የተለያዩ ሀሳቦችም እየተሰነዘሩበት ይገኛል። እሱን መነሻ አድርገን የተለያዩ ጉዳዮችን የምናነሳ ይሆናል።
አዎ፣ የእለቱም ትልቁ ነገር የዊትኮፍ ወደ ሞስኮ መጓዝ ነው። በዛም ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ውይይት እንዳደረጉ ከዛም በኋላ ዛሬ ማለዳም ከዛም በኋላ እየወጡ ያሉ መረጃዎች የሚያሳዩት ይህንን ነው። ውይይቱ ትንሽ ትኩረት እንዲስብ የሚያደረገው ተብሎ የሚታሰበው ቀደም ብሎ ትራምፕ ከሩሲያው ፕሬዚዳንት ጋር የነበራቸው ጥሩ ይባል የነበረ ግንኙነት እንደነበራቸው ይገለጽ ነበር እና ባለፉት ጥቂት ቀናቶች ውስጥ ግን የሻከረ የሚመስሉ አይነት ንግግሮችን በተለይ ከትራምፕ በኩል እያስተዋልን ነው። ማስጠንቀቂያዎች፣ ዛቻዎች የሚመስሉ ነገሮችን ከትራምፕ በኩል እየሰማን ነው እና ይሄ ነገሮች ባሉበት ሁኔታ ውስጥ ነው ዊትኮፍ ወደ ሩሲያ አቅንተው ከፑቲን ጋር ውይይት እንዳደረጉ የተነገረው። እና ይሄ ምናልባትም ያው ትራምፕ ወደ ስልጣን ከመምጣታቸውን በፊት ጦርነቱን አስቆማለሁ ሲሉ የሚያነሱት ሀሳብ ያው ጊዜ ወስዷል፣ የወሰዳቸው ጊዜዎች አሉና ያም ይመስለኛል በተደጋጋሚ የተለያዩ ሚዲያዎች የሚዘግቡት መዘግየቱ፣ ባሉት መሰረት ወደ ሰላም አለመምጣቱ ጉዳዩ ትራምፕ እንዲበሳጩ እያደረጋቸው ስለመጣም ነው አንድም ግንኙነታቸው እየሻከረ እንዲመጣ ያደረገው። እና በዚህ ሁሉ ውስጥ በትራምፕም በኩል አጠቃላይ በትራምፕ አስተዳደርም ስር ጦርነቱን ለማስቆም የተለያዩ አማራጮች ነው እየተሞከሩ ያሉት ከትራምፕ መምጣት ጀምሮና ይሄኛው ምናልባት ወደዚህ ወደ ማዕቀቡ አሁን ማስጠንቀቂያውን ተከትሎ ይመጣል ተብሎ የሚታሰበው ማዕቀብ አለ እና የአሜሪካ ከሱ ቀደም ብሎ የመጨረሻ ሙከራም ሊሆን ይችላል ተብሎ ነው የሚታሰበው በአሜሪካና በሩሲያ መካከል ያለውን ግንኙነት ማጠናከር እንዲሁም ደግሞ ጦርነቱን ለማስቆም የሚያስችል ከእስካሁኖቹ የተሻለ ጥሩ ነገር ይታይበታል ተብሎ የሚታሰብ ውይይት ነው ተደርጎ እየተቆጠረም ያለው። ምናልባት በቀጣዮቹም ቀናት ይሆናሉ ተብለው የሚጠበቁ ነገሮች አሉና የተወሰነ በጎ ነገሮችን እንድንጠብቅ የሚያደርግ አይነት ውይይት ነው ተደርጎ እየተወሰደ ያለውና ከእስካሁኑ ከነበሩት ንግግሮች የተሻለ ተስፋ የሚጣልበት አይነት ነገር ነው። ትራምፕም ይህንን ለመግለጽ ሞክረዋል። ከንግግሩን አስመልክቶ በኤክስ ገጻቸው ላይ በጻፉ ጽሁፍ ጥሩ የሚባል ወይም ውጤታማ የሚባል ንግግር እንደነበረ፣ ከፑቲን ጋር የተደረገው ውይይት ውጤታማ የሚባል እንደሆነ፣ በቀጣይም ደግሞ ለሚኖሩ ንግግሮች በር የከፈተ ነው የሚል ሀሳባቸውን ሰንዝረዋል። እና ይህም ምናልባት ሰሞኑን በሩሲያና በአሜሪካ መካከል ምናልባትም የቀዝቃዛው ጦርነት ዳግም መመለስን የሚያሳይ የሚመስሉ አዝማሚያዎች ላይ ትንሽ ረገብ እንዲል የመርገብ አይነት አዝማሚያ እንዳለው የሚጠቁሙ ናቸው ተብሎ ይታሰባል። በቀጣይነትም ብዙ የሚጠበቁ ነገሮች ይኖራሉ ተብሎ ይታሰባል። ከዊትኮፍ ጉብኝት ጋርም ተያይዞ ግልጽ የሆኑ የወጡ መረጃዎች የሉ። ምን ምን ጉዳዮች ላይ ውይይት ተደረጉ የሚሉት ጉዳዮች ላይ ዘርዘር ያሉ መረጃዎች ከዋይት ሀውስም ከሩሲያም በኩል የወጡ መረጃዎች የሉም። ግን ከሁለቱም ወገን እየወጡ ያሉ መረጃዎች ጥሩ እንደነበረ፣ ውጤታማ የሚባል ወይም ደግሞ ተስፋ የሚጣልበት አይነት ውይይት እንደሆነ ነው እየተነገረው። የዊትኮፍም የትራምፕን መልእክት ለሩሲያው ፕሬዚዳንት ቭላዲሚር ፑቲን ያስተላለፉበት እንደሆነ፣ ከሞላ ጎደል ያው ውጤታማ የሚባል እንደሆነ ነው ተደጋግሞ እየተገለጸ ያለው። ግን ደግሞ በቀጣይ የሚጠበቁ ይዞት ይመጣል ተብሎ የምናስባቸው ተስፋዎች ይኖራሉ። እነሱንም በቀጣይነት የምንዳስሳቸው ይሆናሉ ማለት ነው።
አዎ፣ እንደው የተወሰኑ አካላት ከውይይቱ በኋላ ምን አሉ የሚለውን ነገር ለመመልከት እንሞክር። እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ መልእክተኛቸውን ከላኩ በኋላ ፕሬዚዳንት ፑቲን ጋር የተደረገው ውይይት ተስፋ ሰጪ ነው፣ የተለያዩ ነገሮች ተነስተውበታል የሚል ተስፋ ያለው አይነት፣ ቀደም ሲል አንተም እንዳነሳው ተስፋ ያለው አይነት ነው መልእክት በማህበራዊ ትስስር ገጻቸው ላይ ያስተላለፉት። ከዛ ባለፈ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከዚህ ጉዳይ ጋር በተገናኘ ከውይይቱ ጋር ተያይዞ ከፕሬዚዳንት ትራምፕ ጋር አውርተናል፣ ውይይቱ ጥሩ እንደነበረ እሳቸውም ነግረውኛል፣ ተስፋ ሰጪ ነገሮች እንዳሉ ነግረውኛል። ነገር ግን ሩሲያ አሁንም ቢሆን ተኩሱን ለማቆም የምታስብበትን ዝርዝር የሆነ አካሄድ ለአሜሪካም ሆነ ለእኛ ግልጽ አላደረገችም የሚል ነገር አንስተዋል። ነገር ግን እስካሁን ድረስ የተደረጉ ዲፕሎማሲያዊ ግፊቶች ሩሲያ ወደ ስምምነት እንድትቃረብ ወይም ዘንበል እንድታዘነብል አድርጓል የሚል አይነት የቃል አጠቃቀም ነው የተጠቀሙት። ዘለንስኪ inclined የሚለውን የእንግሊዝኛ ቃል የተጠቀሙትና ወደ ስምምነት አዘንብላለች ሩሲያ፣ ለዛም ውጤት እንዲደርስ ወይም ያ ውጤት እንዲገኝ ያስቻለውም ሩሲያ ላይ የደረሱባት ተጽዕኖዎች ናቸው በሚል ተነስቷል። በተለይም ከሰሞኑ ሲነሱ የነበሩ ነገሮች እንዳሉ እናስታውሳለን። ነገ አርብ እንግዲህ ፕሬዚዳንት ትራምፕ የሰጡት ቀነ ገደብ ይጠናቀቃል። ሩሲያ ጦርነቱን እስከ አርብ ድረስ የማታቆም ከሆነ እሷም ላይ እንዲሁም ደግሞ ከእሷ ጋር በተለይም ከነዳጅ ጋር የተያያዘ የንግድ ልውውጥ ያላቸው ሀገራት ላይ ተጨማሪ ታሪፍ እጥላለሁ የሚል ነገር ማንሳታቸው ይታወቃል እና ከዚህ ጋር ተያይዞ እየደረሰባት ያለው ጫና ሩሲያ ወደ ስምምነት እንድትመጣ አድርጓታል የሚል አይነት ንግግር ፕሬዚዳንት ዘለንስኪ ተናግረዋል። በሩሲያ በኩል ደግሞ ምንም እንኳን አንተ እንዳነሳው ሰፊና ዝርዝር ጉዳዮችን ያካተተ ነገር ባይነገርም ከውጭ ጉዳይ ሚኒስቴር አካባቢ የሚሰሩ ሰዎች ግን ያነሱት ነገር አለ። ከአሜሪካ ጋር የተሻለ አይነት ውይይት አድርገናል። የፕሬዚዳንት ትራምፕን መልእክት ተቀብለናል። እኛም ደግሞ ለትራምፕ ሊደርሳቸው ይገባል ያለውን መልእክት ወደዛ ልከናል። ስለዚህ የተሻሉ ነገሮች ሊኖሩ ይችላሉ የሚል ነገር ነው በሩሲያ በኩል እንግዲህ እየተነሳ የሚገኘው። እንደምናስታውሰው እንግዲህ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ሲመጡ በ24 ሰዓታት ውስጥ ይህንን ጦርነት አስቆመዋለሁ የሚል አይነት ሞራል ላይ ነው የነበሩት። ነገር ግን ያ እስካሁን አልሆነም። 5-6 ወራት ተቆጥረዋል ፕሬዚዳንት ትራምፕም ወደ ስልጣን ከመጡ። ከዛ በኋላ ግን የተለያዩ ድርድሮች ተካሂደዋል። ቱርክ ላይ የተካሄደ ድርድር እንዳለ እናውቃለን። ወሳኝ ይሆናል ተብሎ የሚጠበቀው ግን የፕሬዚዳንት ፑቲንና የፕሬዚዳንት ዘለንስኪ መገናኘት ነው። እነዚህ ሁለቱ ፕሬዚዳንቶች ከተገናኙ በተለይም ዝርዝር ጉዳዮችን በሌሎች የሚጨረስ ቢሆንም ዋናው ግን የተኩስ አቁም ስምምነቱ የመጨረሻ ምዕራፍ ወይም የመጨረሻውን ስምምነት ይነጋገሩበታል ተብሎ የሚጠበቁት እነዚህ ሁለቱ ፕሬዚዳንቶች ናቸው እና ከዛም ጋር የተያያዘ ተስፋ ሊኖር ይችላል። በቀጣዩ ሳምንት ፕሬዚዳንት ትራምፕ ሁለቱን ፕሬዚዳንቶች የዩክሬንና የሩሲያን ፕሬዚዳንቶች አግኝተው ሊያነጋግሩ ይችላሉ በሚል እየተነሳ የሚገኝ ነገር አለ። አሶሺየትድ ፕሬስም ይዞት የወጣው መረጃ አለ ከዚሁ ጋር ተያይዞ በተለይም በቀጣዩ ሳምንት እንደዚህ አይነት ነገሮች ተስፋ ሰጪ የሆኑ ውይይቶች ሊደረጉ ይችላሉ የሚል ነገር አለ። ነገር ግን ከዛ ግንኙነት በፊት አርብ አለ። አርብ ማለት የመጨረሻ ቀነ ገደብ ተብሎ የተቆረጠ ቀን ነው። በዛ ቀን ላይ ስምምነት የማይፈጸም ከሆነ ታሪፍ ወደ መጣል እንደምታመራ ነው አሜሪካ በዶናልድ ትራምፕ በኩል ደጋግማ እያስታወቀች ያለችው። ነገር ግን አሁን የዊትኮፍ እንግዲህ ይዘውት የሚመለሱት መልስና የተለያዩ ምክር ሀሳቦች ከሩሲያ ይዘው የሚመለሷቸው ምክር ሀሳቦች ፕሬዚዳንት ትራምፕ ውሳኔያቸውን እንዲቀይሩ ሊያደርጋቸው ይችላል በሚል ነው በበርካቶች ዘንድ እየተጠበቀ የሚገኘው። ምክንያቱም ታሪፍ የሚጣል ከሆነ ተጨማሪ ውስብስብ ነገሮችን እየፈጠረ የሚሄድ ስለመሆኑ በግልጽ ይነገራል። ቻይናም እዚህ ላይ ትገኛለች፣ ህንድም አለች፣ እነ ቱርክም አሉ። እንግዲህ አደራዳሪ ተብላ የተቀመጠችው ቱርክም አለች። ስለዚህ ታሪፉ የሚጣል ከሆነ የባሰ ነገሮችን ማወሳሰቡ አይቀርምና የዊትኮፍ የሩሲያ ጉብኝት አንዱ ጥሩ ነገር ይዞ ሊመጣ ይችላል ተብሎ ተስፋ እንዲጣል ያደረገው ይህንን የቀነ ገደብ ወይም ከታሪፍ ጋር የተያያዙ ነገሮችን ለማራዘም ወይም ለማስቀረት የሚያስችሉ የተለያዩ ምክር ሀሳቦች ሊገኙበት ይችላሉ በሚል ነው እና በተለይም ከዛ በኋላ በተለያዩ መገናኛ ብዙኃን እየመጡ ያሉ ግብረ መልሶች አዎንታዊ የሆኑ ግብረ መልሶች ናቸው። የነበረው ውይይት ጥሩ ነው፣ የተሻለ ነገር ሊመጣ ይችላል የሚል ነገር ነው እየተነሳ የሚገኘውና በተለይም ፕሬዚዳንት ትራምፕ ከፑቲን የሚደርሳቸው መልእክት ምንድን ነው? ያ መልእክትስ ምን አይነት ውጤት ሊያስከትል ሊያመጣ ይችላል የሚለው ነገር አሁንም ቢሆን ተጠባቂ እንደሆነ የሚቀጥል ነው ማለት ነው።
አዎ፣ ትልቁ አሁን የሚጠበቀው ነገር ከዊትኮፍ መልስ በኋላ እንደዚህ አይነት ነገሮች ናቸው። ወይም የትራምፕን ውሳኔ የሚያስቀይር ነገር ሊኖር ይገባል ተብሎ ይታሰባል። ያው ከዚህም በፊት በዜናዎቻችንም እንዲሁም በዚሁ በትንታኔ የሚያነሳናቸው ጉዳዮች ነበሩ። ከጦርነቱ ጅማሮ ጀምሮ ዩክሬን ሩሲያ የሀሳብ ለውጦችን ስታደርግ ብዙም አልተስተዋልም እና ምናልባት እዚህኛው ላይ ይኖራሉ ተብሎ የሚጠበቁ ከሩሲያ በኩል ምናልባትም የአየር ድብደባውን የመቀነስ ወይም ደግሞ ለማቆም ልትስማማ ትችላለች የሚሉ ሀሳቦች ናቸው አሁን እየተነሱ ያሉት በዚህኛው ለትራምፕ ሊያቀርቡት ይችላሉ ተብሎ የሚታሰበው አማራጭ። ነገር ግን ይህም ቢሆን በቂ የሚባል አይደለም። ተግባራዊ ቢደረግ እንኳን ካለው ጦርነቱ የአየር ጥቃቱ ቆመ ማለት ጦርነቱ ይቆማል ማለት አይደለም። በትራምፕም በዘለንስኪም በኩል የሚነሳው ደግሞ የሙሉ የሆነ ወጥ የሆነ ተኩስ አቁም፣ ምንም ቅድመ ሁኔታ የሌለው ተኩስ አቁም እንዲደረግ ነው የሚፈለገው እና ይህንን በሩሲያ በኩል ይደረጋል ተብሎ አይታሰብም። ምክንያቱም ቅድሚያ የምታቀርባቸው ጥያቄዎች አሉ። እነሱ ምላሽ አግኝተዋል ብላ እስካላሰበች ድረስ ወደ እንደዚህ አይነት ውሳኔ ትመጣለች ተብሎ አይታሰብም እና ይሄ በራሱ የራሱ የሆነ ይዞት የሚመጣው ችግር ይኖራል። እንደተባለውም ደግሞ አሁን በነገው ዕለት ይጠናቀቃል ተብሎ የሚታሰበው የትራምፕ ቀነ ገደብ በነገው ዕለት ይህንን ውሳኔ ሳይወስኑ የሚሸጋገር ከሆነ ለሩሲያ ከዚህም በፊት ትራምፕም እንደሚሉት የአሸናፊነትን እንደ መስጠት አድርገው ነው የሚቆጥሩት ትራምፕ እና ያንን ስሜት ለሩሲያ መስጠትን አይፈልጉም። ስለዚህ ደግሞ ወደ ማዕቀቡ ወደ መጣል ወይ ደግሞ ታሪፉን ወደ መጣል ሊሄዱ ይችላሉ ተብሎ ነው የሚታሰበው እና ታሪፉ ደግሞ መጣ ማለት ምናልባት አሁን ትንሽም ቢሆን ተስፋ እየታየበት ነው የተባለው ዊትኮፍን ወደ ሩሲያ መሄድ ተከትሎ ተስፋ የሚጣልበትን የሰላም አማራጭ ወይም ደግሞ የተኩስ አቁም አማራጭ በጣም ወደ ኋላ እንዲመለስ ያደርገዋል ተብሎ ነው የሚታሰበው። ምክንያቱም ሩሲያ ከአሜሪካ ማዕቀብ እየተጣለባት ከአሜሪካ ጋር እንደዚህ አይነት ስምምነቶች ውስጥ ወደ መግባት ትሄዳለች ተብሎ ስለማይታሰብ የበለጠ ግንኙነቱንም የበለጠ ያለውን እሰጥ አገባ የሚያካርር አይነት እንቅስቃሴ ይፈጠራል ተብሎ ነው የሚታሰበው። ይሄ ደግሞ ታሪፉ አሁን ትራምፕ እጥለዋለሁ ብለው ያሰቡት ታሪፍ ቅድም አንተ እንዳነሳው ሩሲያ ጋር የሚቆም ብቻ አይደለም። ምናልባትም በህንድ ላይ በዛሬ አጽድቀውታል ይመስለኛል። በህንድ ላይ 25% ታሪፉን በዛሬው ዕለት እንዲጸድቅ አድርገዋል። ከተወሰኑ ቀናት በኋላ ተግባራዊ መደረግ ይጀምራል የተባለው እና ይሄ በራሱ ደግሞ ሌሎች ሀገራት ከዚህ በፊት ከሩሲያ ጋር የነበራቸው ውግንና ከንግድ ግንኙነት ብዙም ያለፈ አልነበረም እና ልክ ደግሞ አሁን በዚህ ታሪፍ ላይ እንደ ቻይና እንደ ቱርክ ያሉ ሀገራትም የሚካተቱበት ከሆነ ከሩሲያ ጋር ያላቸውን ወዳጅነት የበለጠ እንዲያጠናክሩ፣ ውግንናቸውም እንዲጠነክር፣ ምናልባት ከንግዱም ወደ ሌላ አይነት ግንኙነቶች እንዲያልፍ የሚገፋቸው ምክንያት ሊሆን ይችላል ተብሎም ይታሰባል እና ይሄ ደግሞ መልሶ ጦርነቱን ከመቆም ይልቅ ሌላ የማስፋትና ሌሎች አገራትንም ወደ ግጭቱ ወይም ወደ ጦርነቱ መሳብ ወይም ደግሞ ይሄ ዲፕሎማሲያዊ ውጥረቱን ሌሎች ሀገራትም እንዲገቡበት ያደርጋል ተብሎ በስጋትነት የሚታይ ነው እና ምናልባትም ለዛ ይመስለኛል ዊትኮፍ ከዚህ ውሳኔ ቀደም ብለው ወደ ሩሲያ እንዲሄዱ የተደረገበት እና ይሄም ውይይት እየተደረገ መደረጉን የሰማንበት፣ ከዛም ደግሞ ምናልባት ተስፋ እንዳለው ከትራምፕም ከአሜሪካም የተለያዩ አመራሮች በኩል እንደዚህ አይነት መረጃዎች እየወጡ ያሉት ይሄኛው የራሱ ይዞት የሚመጣው ብዙ risk ስላለ ያንን ለመቀነስ እና ሌሎች አማራጮችን ከመሞከር ጋር የተያያዘ ነው ብዬ ነው የማስበው። እና እነዚህ ችግሮች በራሳቸው የዩክሬን ያለውን ጦርነት ይህ እዚህ ጋር ያለው ስምምነት ምናልባት ሌላው የምናነሳው አንደኛው ነገር የነ ሩሲያ ከአሜሪካ ጋር ይህን ስምምነት ማድረግ በራሱ ጦርነቱን ያስቆመዋል የሚለው ጥያቄ ተደጋግሞ የሚነሳ ነው። ከዚህም በፊት እኛም አንስተነዋል። የአውሮፓ ህብረት አባል ሀገራት የእነሱም ድርሻ ከፍተኛ ነው እና እነሱንም ደግሞ ታሳቢ ያደረገ መሆን አለበት። ንግግሮቹ እነሱ የሚስማሙበት ወይም ደግሞ በበጎነት የሚመለከቱት መሆን ይጠበቅበታል እና ያ የማይሆን ከሆነ ደግሞ መልሶ ከዚህም በፊት የተደረጉት ሶስት ዙር ድርድሮች ምናልባት የተወሰኑ ስምምነት ታይቶባቸው ወደኋላ እንዲመለሱ ምክንያት እየሆኑ የነበሩት ከአውሮፓ ህብረት አባል ሀገራት የሚሰነዘሩ የነበሩ የዲፕሎማሲያዊ ውሳኔዎች፣ ማዕቀቦች የመሳሰሉት ነገሮች ናቸው ትንሽ ወደኋላ ሲጎትተው የነበረው ተብሎ የሚታሰበው እና አሁንም ከትራምፕ ጋር የሚደረገው ስምምነት ብቻውን ጦርነቱ እንዳይቆም፣ ምክንያቱም የአውሮፓ ህብረት አባል ሀገራት ሩሲያን እንደ ከፍተኛ ስጋት አድርገው ነው የሚቆጥሯት እና እርግጠኛ መሆን ይፈልጋሉ። ከዚህም በፊት ተደጋግሞ የሚጠይቁት ጥያቄ ከአሜሪካ ጋር የሚኖሩት ንግግሮች ላይ አሜሪካ ዋስትናውን ትስጥ ወይም ደግሞ ያንን ዋስትና እንድትሰጣቸው ነው የሚጠይቁት እና ትራምፕ ደግሞ ይህንን ለማድረግ ፈቃደኛም አይደሉም፣ ዋስትና መስጠት አንችልምም ነው ሲሉ የሚደመጡት እና ያ እስካልሆነ ድረስ ደግሞ የአውሮፓ ህብረት አባል ሀገራት በራሳቸው ያንን ዋስትና የሚያገኙበት ነገር እንዲፈጠር ይፈልጋሉ። ይሄ ደግሞ ምናልባት በሩሲያም በአሜሪካም በዩክሬን በኩል ይመጣል ተብሎ አይጠበቅም እና እንዲህ ምናልባት በተወሰኑ ነገሮችን ረገብ እያደረጉ ሊሄዱ የሚችሉ ውሳኔዎች አሁን ቅድም እንዳነሳ ነው ሩሲያ አሁን እያደረገች ያለውን ጥቃት በተወሰነ መልኩ ልትቀንስበት የምትችልበት አይነት አማራጭ ቢኖር ንግግሮች ላይ ወይም በቀጣይነት የሚደረጉ ንግግሮች ላይ የተወሰነ መደላደል ሊፈጥር የሚችል ይሆናል ተብሎ ነው የሚታሰበው።
እሺ፣ እንግዲህ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከዊትኮፍ እና ፕሬዚዳንት ፑቲን ንግግር በኋላ አንድ የተናገሩት መረጃ ነበር። ይህ መረጃ ምንድን ነው? በተለይም የዩክሬንና ሩሲያው ጦርነት ከተጀመረ በኋላ ሩሲያ ያላት ፍላጎት አለ፣ ማሳካት የምትፈልገው ግብ አለ። ወደ ተኩስ አቁም ስምምነት ላይም ሲመጣ ሩሲያ እንደ መሰረታዊ ሊሟሉ የሚገባቸው ብላ የምታቀርባቸው ቅድመ ሁኔታዎች አሉ። እነዛን ቅድመ ሁኔታዎች ከሌላ ጊዜ በተሻለ አሁን ላይ ተረድተናል። በተለይም የግዛቶች ጉዳይ በጣም ወሳኝ እንደሆነና በተለይም በተኩስ አቁም ስምምነት ላይ የማዕከሉን ቦታ የሚይዘው እሱ እንደሆነ ተረድተናል የሚል ነገር አንስተዋል። እንደምናውቀው እንግዲህ ሩሲያ ይህ ጦርነት ከተጀመረ በኋላ አራት የሚደርሱ የዩክሬንን ግዛቶች ወደ ራሷ ግዛት ቀላቅላለች። ከዛ ባለፈም የክሬሚያ ጉዳይ አለ። እንግዲህ ከአውሮፓውያኑ 2014 ጀምሮ በሩሲያ ቁጥጥር ውስጥ ነው ያለችው። ህዝበ ውሳኔ በእነዚህ በአምስቱም ግዛቶች ላይ ህዝበ ውሳኔ ተካሂዶ ወደ ሩሲያ መቀላቀል እንፈልጋለን የሚል ውጤት መጥቷል በሚል የሚነሳ ጉዳይ አለ። ዩክሬን በበኩሏ ይህንን ጉዳይ ህገ መንግስቴንም የሚሽር ነው፣ በዚህ ጉዳይ ላይም ስምምነት ላይ ልደርስ አልችልም የሚል ነገር በተደጋጋሚ እንደምታነሳ ይታወቃልና እነዚህ ጉዳዮች እንዲሁም ሌሎች የአውሮፓ ሀገራት ደግሞ በዩክሬን ላይ አላቸው ተብሎ የሚነገርለት ጣልቃ ገብነት፣ በተለይም የመሳሪያ ድጋፎች፣ ከዛ አለፍ ሲልም ደግሞ ወታደሮቻቸውን ለማስፈር በተለይም እንደ የሰላም አስከባሪ ኃይል አቋቁሞ ዩክሬን ላይ ለማስፈር የተለያዩ ፍላጎቶች አሉ በሚል ይነሳል። በተለይም የዩክሬን ደጋፊ ሀገራት በሚል ከ20 በላይ የሚደርሱ ሀገራት የተለያዩ ውይይቶችን እያደረጉ እንደሚገኙ ይታወቃል። ድጋፍ ለማድረግ ይህ ድጋፍ ወታደራዊ ጉዳዩንም የሚያካትት ነውና እነዚህ ጉዳዮች በሩሲያ ዘንድ ተቀባይነት የሌላቸው መሆናቸው ይታወቃልና አሜሪካም አሁን እያለች ያለችው የተሻለ መረዳት ላይ ደርሻለሁ ይህን ጉዳይ፣ እሺ መረዳቱ ከመጣ ከዛ በኋላ የመፍትሄ ሀሳቡ ምንድን ነው የሚሆነው የሚለው ነው ሊነሳ የሚችለው። እንግዲህ ከሰሞኑ ብሉምበርግ አንድ ይዞት የወጣው መረጃ ነበር። ማክሰኞ ዕለት ይዞት የወጣው መረጃ ሩሲያ ከዚህ ፑቲንና ዊትኮፍ በሚኖራቸው ስብሰባ ላይ፣ ቀደም ብሎ ከስብሰባው በፊት የወጣ መረጃ ስለሆነ፣ በዛ ስብሰባ ላይ ምናልባትም የአየር ላይ ጥቃቶችን ብቻ የሚገድብ ስምምነትን እንደ እቅድ ልታቀርብ ትችላለች የሚል ነገር ተነስቷል። ይህ ስምምነት ማለት በድሮንና በሚሳኤል የሚደረጉ ውጊያዎች እንዲቆሙ፣ መሬት ምድር ላይ ያሉ ወታደራዊ ተልእኮች ግን እንዲቀጥሉ የሚያደርግ ነው በሚል ነው እየተነሳ የሚገኘው። በእርግጥ ይህ ሀሳብ በሩሲያ ባለስልጣናት በኩል ትክክል ስለመሆኑ ማረጋገጫ የተሰጠበት አይደለም። ነገር ግን የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ደግሞ የማህበራዊ ትስስር ገጻቸው ላይ ምን ብለው ጽፈዋል? ዩክሬን የምትቀበለው ያለምንም ቅድመ ሁኔታ የሚደረግን ሙሉ የሆነ የተኩስ አቁም ስምምነት ነው እንጂ በከፊል የሚደረግ የተኩስ አቁም ስምምነትን አትቀበልም የሚል ነገር አንስተዋል። ስለዚህ ይህ መረጃ ብሉምበርግ ላይ የወጣው መረጃ ትክክል የሚሆንበት እድል ከፍተኛ ስለመሆኑ ነው የሚነገረው። በእርግጥ የአሜሪካ ባለስልጣናትም ሆኑ የሩሲያ ባለስልጣናት ይህ ነገር ከተባለ በኋላ ወይም ውይይቱም ከተደረገ በኋላ እንደዚህ አይነት ምክረ ሀሳብ ስለመቅረቡ በግልጽ ያስቀመጡት ነገር የለም። ነገር ግን በዚህ ጉዳይ ዙሪያ አስተያየት የሰጡ የተለያዩ ቀድሞ የአሜሪካ ባለስልጣናት፣ የሩሲያ ባለስልጣናትም እያነሱ እንደሚገኘው በተለይም አሁን በዩክሬንና በሩሲያ ጦርነት መካከል በጣም ከፍተኛ የሆነውን ጉዳት፣ ውድመት እያስከተለ የሚገኘው የአየር ላይ ጥቃቶች ናቸው። እንደምናውቀው በድሮን ቴክኖሎጂ ረገድ ሁለቱም ሀገራት በጣም ከፍተኛ ደረጃ ላይ የደረሱ መሆናቸውን እናውቃለን። ሩሲያ ያላትን የድሮን የማምረት አቅም በጣም በከፍተኛ ሁኔታ አሳድጋለች። ስለዚህ ለአንድ ዓመት ለ2 ዓመት ያህል በየቀኑ በመቶዎች የሚቆጠሩ ድሮኖችን እያሳተፈች ጥቃት የማድረስ አቅም ላይ ደርሳለች በሚል ነው የሚነገርላት ሩሲያ። ዩክሬን ደግሞ በአንጻሩ ድሮን ቴክኖሎጂውንም ድሮኖችንም ለአሜሪካ ስለመሸጥ ሁሉ እያሰበች ስለመሆኗ ተነግሯል። የተለያዩ ገቢዎችን ለማግኘት ከአሜሪካ ጋርም በመሳሪያ ልውውጥ ለማድረግ ድሮኖችን በዩክሬን በኩል ለማቅረብ። ስለዚህ ይህ ጦርነት በተለይም የአየር ላይ ጥቃቱ የሚቆም ከሆነ ለድርድር፣ ለተጨማሪ ድርድር፣ ሙሉ የሆነ የተኩስ አቁም ስምምነት ለማድረግ ለሚደረጉ ንግግሮች በጣም በር ከፋች ሊሆን ይችላል። ዩክሬን ግን ሙሉ በሙሉ ነው የተኩስ አቁም ስምምነት የሚደረገው፣ ያንን ነው ልቀበል የሚችለው የሚል ነው የራሷን አስተያየት እያነሳች ያለችው። ነገር ግን በሰላም ስምምነቱ በንግግሮቹ ሂደት ላይ የሚቀየሩ ነገሮች ሊኖሩ እንደሚችሉ ቀደም ባሉ ጊዜያትም የታየ ጉዳይ ነው። ምክንያቱም ፕሬዚዳንት ትራምፕ በቶሎ የተኩስ አቁም ስምምነት እንዲፈጸም ፍላጎታቸውን በተደጋጋሚ ገልጸው ይህ የሚሆን ከሆነ ደግሞ ፕሬዚዳንት ፑቲንና ፕሬዚዳንት ዘለንስኪን ቱርክ ድረስ ሂደው ለማግኘት ፈቃደኛ እንደሆኑ በተደጋጋሚ ሲያነሱት የነበረ ጉዳይ እንዳለ እናስታውሳለን። ከዛ በኋላ ግን መለስ ብለው አይ በሁለቱ ሀገራት በኩል የተለያዩ ምክር ሀሳቦች ይቅረቡ፣ እነሱን ምክር ሀሳቦች እንመልከት፣ ሁለቱ ሀገራት እርስ በርስ ይነጋገሩበት፣ ከዛ በኋላ ወደ ተኩስ አቁም ስምምነት ወደ መፈጸሙ ወደ እሱ እንሄዳለን የሚል ነገር ሲነሳ ነበርና በተደጋጋሚ የሀሳብ ልዩነቶች ከመኖራቸው ጋር ተያይዞ በተለይም በዩክሬንና በአሜሪካ በኩል ሩሲያ ወደ ሰላም ስምምነት እንድትመጣ የሚደረጉ ግፊቶች እንዲጠናከር ቢያደርጉም በሚጠበቀው ልክ ግን ሩሲያ የሀሳብ ለውጥ እያመጣች አይደለም። ስለዚህ የሚጠበቀው በአብዛኛው ቀደም ሲል አንተም እንዳነሳው ከዩክሬንና ከአሜሪካ በኩል ነውና አሁንም ቢሆን ተጨማሪ ንግግሮች ሊደረጉ እንደሚችል ፍንጭ የሚሰጥ ነው። በተለይም የዊትኮፍ የሩሲያ ቆይታ ከፕሬዚዳንት ፑቲን ጋር የነበራቸው የሩሲያ ቆይታ ማለት ነው። ያም ሆነ ይህ ግን ጦርነቱ አሁንም ቢሆን ቀጥሏል። ዩክሬንም ሩሲያ ላይ ጥቃቶችን ታደርሳለች። ሩሲያም ራሷ ደግሞ በዩክሬን ላይ የተለያዩ ጥቃቶችን እያደረሰች እንደምትገኝ እናያለን። ነገር ግን አሁን የምናያቸው ደግሞ በተወሰነ መንገድ በተለይም ቀደም ሲል አንተም እንዳነሳው አሜሪካ በሩሲያና በአጋሮቿ ላይ ጥላለሁ ብላ የምታስቀምጠው ማዕቀብ የሰላም ስምምነቱን ሊያደናቅፍ እንደሚችል በግልጽ በተለያዩ የዩክሬን ባለስልጣናት የሩሲያ ይቅርታ የሩሲያ ባለስልጣናት በተደጋጋሚ የሚያነሱት ጉዳይ ነው። ከዛም አለፍ ብለው እኮ የቃላት ጦርነት ውስጥ ሁሉ ተገብቶ ነበር። በተለይም ፕሬዚዳንት ዶናልድ ትራምፕና የሩሲያው የቀድሞ ፕሬዚዳንት በዚህ ሰዓት ደግሞ የሩሲያ የጸጥታው ምክር ቤት ምክትል ሰብሳቢ የሆኑት ዲሚትሪ ሜድቬዴቭ ጋር ቀጥታ የሆነ የቃላት ጦርነት ውስጥ ገብተው እንዲያውም የፕሬዚዳንት ትራምፕ እኮ የኒውክሌር መሳሪያዎች የኒውክሌር የታጠቁ ባህር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲጠጉ አዝዘዋል የሚሉ መረጃዎች ሁሉ ሲወጡ ነበር። ከዛ ባለፈ በ1987 አካባቢ የተፈረመ ከ40 ዓመታት በላይ ቆይታ ወደ 40 ዓመት አካባቢ የተጠጋ ቆይታ ያለው ስምምነት ነበረ። በተለይም አሜሪካና ሩሲያ መካከለኛና በአጭር ርቀት ተወንጫፊ የሚሳኤል መሳሪያዎችን የኒውክሌር መሳሪያዎችን ላለመጠቀም ወይም ላለማሰማራት በተለያዩ ቦታዎች ላለማሰማራት የፈረሙ ስምምነት ነበር። በእርግጥ አሜሪካ 2019 ላይ ይህን ስምምነት ትታ ወጥታለች። ሩሲያ ግን እዛ ስምምነት ማዕቀፍ ውስጥ ነበረች። ከዛ ስምምነት ወጥቻለሁ፣ ስለዚህ ከዚህ በኋላ ኒውክሌር መሳሪያዎችን አሰማራለሁ የሚል አይነት ንግግር ሁሉ የታከለበት ነበርና በጣም አጣብቂኝ ውስጥ ያለ የሚመስል አጠቃላይ አካሄድ ነው የነበረው። ሶስተኛው የዓለም ጦርነት እየተቃረበ ነው በሚል ብዙዎችም ያነሱበት ልክ ቀዝቃዛው ጦርነት የነበረበት ጊዜ አይነት የቃላት ምልልስ የነበረበት እንደሆነ በተደጋጋሚ ሲነገር ነበርና ከዛ የተወሰነ እፎይታ ያለው ነገር ግን አሁንም ቢሆን ወደፊት ያለው ስራ በጣም ከባድ መሆኑን የሚያሳይ ነው። በተለይም የዊትኮፍም ንግግር በሩሲያ በኩልም ቀርቧል ተብሎ እንደ ሀሳብ የተነሳው በተለይም ይህንን የአየር ላይ ጥቃት የማቆሙ ስምምነት ማለት ነው።
አዎ፣ ይሄኛው ስምምነት እንደሚታወቀው ነው ከዩክሬን በኩል በቀላሉ ተቀባይነት የሚያገኝ ነው ተብሎ አይታሰብም። ምክንያቱም በሌላኛው መልኩ ጦርነቱን ዩክሬን ለመገዳደር ሩሲያን እየሞከረች ያለችው ከእግረኛ ጦር ይልቅ በድሮን በሚደረግ ውጊያ ነው እና በሱኛው ላይ ደግሞ ይሄኛው ስምምነት እውን ሆኖ ወይም ወደ ስምምነት መጡበት ማለት ሩሲያ የአየር ላይ ጥቃቱን ስታቆም ዩክሬንን ማቆም ይጠበቅባታል። እንደሱ አይነት ስምምነት ነው የሚኖረው እና እንደሱ አይነት ስምምነት ከሆነ ደግሞ የበለጠ ተጎጂ የምትሆነው ዩክሬን ናት ተብሎ ነው የሚታሰበው። ምክንያቱም በተወሰነ መልኩ የኃይል ፉክክሩን ወይም ደግሞ ውድድሩን በአየር ላይ ወይም በቅድም አንተ እንዳነሳው ባላት የድሮን ቴክኖሎጂ አቅም ነው ለመገዳደር እየሞከረች ያለችው። ከዚህም በፊት ከባድ የሚባሉ ሩሲያ ላይ የተፈጸሙ ጥቃቶችም የተፈጸሙት በድሮኖች አማካኝነት ነው ዩክሬን ስትፈጽማቸው የነበሩት እና ይሄኛውንም አቅም የምታጣበት ነው፣ የበለጠ ተጎጂ ነው ሊያደርጋት ይችላል ተብሎ የሚታሰበው እና በተለይ ደግሞ አሁን ላይ እንደ እቅድም በተለያዩ የምታደርጋቸውም ጥቃቶች ላይ ኢላማ አድርጋ የያዘችው ዩክሬን በሩሲያ ውስጥ የሚገኙ የነዳጅ ያው ነዳጅ ከፍተኛው ኢኮኖሚዋን የምትደግፍበት ነገር ስለሆነ አሁን ማዕቀቦቹ ይጣላሉ ተብሎ የሚታስበው ከሩሲያ ነዳጅ ገበያ ጋር ተያይዞ የሚገዙ ገዢዎቿ አገራት ጋር ነው እንደዚህ አይነት ማዕቀቦቹ ይጣላሉ ወይም ታሪፍ አሜሪካ ጥላለሁ እያለች ያለችው እና ዩክሬንም ጥቃት መሰንዘርን ስታስብ አሁን በዚህ ወቅት የአየር ጥቃቶችን በድሮን ጥቃቶችን መፈጸም ስታስብ እነዚህን የነዳጅ ማምረቻዎች እንዲሁም ደግሞ የኃይል ማመንጫዎች ላይ ነው ኢላማ አድርጋ ጥቃቶችን ለመፈጸም እየሞከረች ያለችው፣ ዝግጅቶችንም እያደረገች ያለችው። በአንጻሩ ደግሞ ሩሲያ ቀደም ባሉት የተወሰኑ ወራት በፊት ነበረ በተለይ እንደዚህ አይነት የዩክሬን መሰረተ ልማቶችን ጥቃት ስትፈጽም የነበረው፣ የኃይል መሰረተ ልማቶችን በተደጋጋሚ ስታጠቃ የነበረበት ጊዜ ነበር እና አሁን ላይ ከሱ ደግሞ መለስ ብላ የዩክሬን ትልልቅ የሚባሉ ከተሞች ላይ ነው የተጠናከረ የአየር ጥቃት እየፈጸመች ያለችው እና እነዚህ ጥቃቶች የአየር ጥቃት ላይ ትኩረት ያደረጉ ናቸው እና እነዚህ ነገሮች መቆማቸው በራሱ ጦርነቱ ወደ ሰላም የሚመጣበትን መንገድ የበለጠ ቅድም አንተ እንዳልከው ያሰፋዋል ተብሎ ይታሰባል። ምክንያቱም አሁን ላይ ሰፊውን እጅ የያዘው የድሮን እና የአየር ኃይል ጥቃቶች ስለሆኑ ማለት ነው። የእነሱ መቆም ለንግግር በር ይከፍታል። ጦርነቱ የሚካሄድባቸው አካባቢ ላሉ ሰዎችም የተወሰነ እረፍትን የሚሰጥ ይሆናል ተብሎ ነው የሚታሰበው እና እነዚህ እንደ በጎ የሚታዩ ነገሮች አሉት። ግን ወደ ስምምነት ይመጣሉ ወይ የሚለው ነው ሌላኛው ትልቁ ጥያቄ። ቅድም እንዳልከው አንተም ዩክሬን በዚህ ስምምነት ላይ ፈቃደኛ ሆነ የመስማማት እድል እንደማይኖራት ነው ከዘሌንስኪ የገለጹት ነገር የሚያሳየው እና ይሄው ንግግርም ባሳለፍነው ማክሰኞ ከትራምፕና ዘለንስኪ በስልክ ያደረጉት ውይይት ላይ ሰፊውን ድርሻ የያዘው የድሮን ጉዳይ ነበር። ይህም ማለት ደግሞ ዩክሬን በቀጣይነት ቅድም ያነሳሁልህ የነዳጅ ማምረቻዎች፣ የኃይል ማመንጫዎች ላይ ልትፈጽማቸው ስለምትችላቸው ጥቃቶች በምን መልኩ እነዛን ቴክኖሎጂዎች ከፍ ማድረግ የበለጠ አቅም እንዲኖራቸው ማድረግ ይቻላሉ የሚሉ ጉዳዮች ሰፊውን ቦታ የያዙ እንደነበረ ተገልጿል እና ይህም በቀላሉ ዩክሬን ይህንን ጉዳይ ተቀብላ ወደ ስምምነት ትመጣለች እንዳይባል የሚያደርጉ ፍንጮች ናቸው፣ ወይም ደግሞ በቀጥታም በዘለንስኪ የተነገሩ ነገሮች ስለሆኑ እነዚህ ለስምምነት ለመምጣት ወደ ስጋትነት በስጋትነት ሊታይ የሚችሉ ናቸው ተብሎ ይታሰባል እና ቀደም ብሎ ይሄ ማክሰኞ ዕለት የተደረገው የስልክ ውይይት ላይ ዋነኛው issue የዋነኛው ጉዳይ ይሄ የድሮን ጋር የተያዙ ጉዳዮች ቢሆኑም በዛሬው ዕለት ዊትኮፍ ወደ ሞስኮ ሄደው ያደረጉት ንግግርም ቀደም ብለው ትራምፕና ዘለንስኪ የተወያዩበት እንደነበረ ቀድሞ አውቀውት እንደነበረ፣ ምን አይነት ጉዳዮች ላይ ውይይት እንደሚደረግ መረጃው እንዳላቸው ወይም እዛ ውይይት ላይ መረጃውን እንዳገኙ ዘለንስኪም ሲናገሩ ተደምጠዋል። እዛ ውይይት ላይ ቅድም ወደ ኋላ መለስ ስንበልና የጦርነቱን ለማስቆም የአሜሪካና የዩክሬን ወይም ደግሞ የአሜሪካና የሩሲያ ውሳኔ ብቻውን በቂ አይደለም ብለን ያነሳነው ጉዳይ አለ፣ የአውሮፓ ህብረት አባል ሀገራት ጉዳይ እና እዚህ ውይይት ላይም ዊትኮፍ ወደ ሞስኮ ከመሄዳቸው በፊት የተደረገው ውይይት ላይ የተወሰኑ የአውሮፓ ህብረት አባል ሀገራት ተሳትፈው እንደነበረ ዜሌንስኪ መግለጻቸውም አንደኛው ነገር ነው እና ምናልባት እነዚህ ነገሮች ስናይ ነው ከዚህ ቀደም ከተደረጉት የስምምነት እንቅስቃሴዎች ይሄኛው የተሻለ ተስፋ አለው እንድንል የሚያደርገን። ቀደም ተብሎ ከዚህ በፊት መጀመሪያም የምናነሳው ትራምፕ በአንድ ቀን ጦርነቱን አስቆማለሁ አሉ። ከዛ በኋላ ወደ ስልጣን በመጡ በአጭር ጊዜ ውስጥ ሳውዲ አረቢያ ላይ የተደረጉ ውይይቶች ነበሩ። እነዚህ ውይይቶች የተባበሩት አረብ ኤሚሬት ላይ የተደረገው ውይይት ከዛ ውይይት ላይ ዩክሬንም ተሳታፊ አልነበረችም። የአውሮፓ ህብረትም መሳተፍ እንፈልጋለን እያለ ተሳታፊ አልነበረም። ከዛም በኋላ የተደረጉ ውይይቶች ላይ ደግሞ በተናጠል ዩክሬንና የሩሲያ ዲፕሎማቶች ነበሩ ውይይቱን ሲያደርጉ የነበሩት። እንዲህ አይነት ነገሮች ነበሩ። ግን ጦርነቱ ከሁለቱ ሀገራት ያለፈ ጉዳይ ነበረው። የሩሲያ የአውሮፓ ህብረት አባል ሀገራት የራሳቸው የሚያነሷቸው ብዙ ጥያቄዎች አሏቸው። ዩክሬን በዛው መልኩ ሌላ ጥያቄ አላት፣ አሜሪካም እንደዛው እና እነዚህን ሁሉ ያካተተ ሲሆን የተሻለ ወደ መፍትሄ የመቅረብ እድሉ ሰፊ ይሆናል ተብሎ ነው የሚታሰበው። እስካሁኖቹም በዛ ልክ ውጤታማ ያልሆኑበት ምክንያት ተብሎ የሚታሰበው እንደዚህ አይነት ነገሮች ናቸው። የተናጠል አይነት ውይይቶች ናቸው። አሜሪካና ሩሲያ ብቻቸውን ያደረጉት ውይይት ከዛ በኋላ አሜሪካና ዩክሬን መካከል ተፈጥሮ የነበረውን አለመግባባቶች የምናስታውሳቸው ነበሩና ወደዛ እንዲያመሩ አድርጎ ነበረ። ከአውሮፓ ህብረት አባል ሀገራት ጋርም አሜሪካና የአውሮፓ ህብረት አባል ሀገራት ይሄ ወደ አለመስማማት ወይም ደግሞ ወደ ሌሎች እሰጥ አገባዎች ውስጥም እንዲገቡ አድርጓቸው ነበር እና ይሄ መሆኑ ደግሞ በተወሰኑት ሀገራት ወይም በሁለቱ ሀገራት ብቻ የተወሰነው ውሳኔ በኋላ ላይ ሲመጣ በሌሎቹ ሀገራት ተቀባይነት ስለማያገኝ ምናልባት ቅርጹን ቀይሮ ጦርነቱ እንዲቀጥል ሊያደርገው ይችላል እንጂ ጦርነቱን የማስቆም አቅም ይኖረዋል ተብሎ አይታሰብም። እስካሁንም ያየነው እሱን ስለሆነ እና ይሄኛው በእኔም እይታ እስካሁን እየወጡ ያሉ መረጃዎችም እንደሚያሳዩት የአውሮፓ ህብረት በዚህ ነገር ላይ በቀጥታ ወይም በሰፊው በሚባል ደረጃ ባይሆንም በዚህ ልክ እውቅናው እንዲኖረው መደረጉ፣ የተወሰኑ ውይይቶች መደረጋቸው የተሻለ ወደ ሰላም የመምጣት እድሉን ይከፍተዋል ተብሎ ነው የሚታሰበው። እና ትራምፕም ይህንን ውይይት አስመልክቶ ባደረጉት ንግግር ላይ የአውሮፓ ሕብረት አባል ሀገራትም ፍላጎቱ እንዳላቸው፣ ወደ ሰላም እንዲመጣ ከፍተኛ ፍላጎት እንዳላቸው፣ በቀጣዮቹ ቀናት ወይም ሳምንታት ጊዜ ውስጥም የተሻላቸውን ሁሉ ወደ ሰላም ለመምጣት የሚያስፈልጉ ነገሮች ላይ ትኩረት አድርገው ለመስራት ፈቃደኛ መሆናቸውን እንደገለጹላቸው ተናግረዋል። እና እነዚህ ነገሮች የተወሰነ የሰላም ጭላንጭል እዛ አካባቢ ላይ ሊታይ እንደሚችል የሚጠቁሙ ናቸው ተብሎ ነው የሚታሰበው።
አዎ፣ እንግዲህ በቀጣይነት የሚጠበቁ ጉዳዮች አሉ። ቀደም ሲል እንዳነሳ ነውም በተለይም ነገ አርብ ነው። አርብ ላይ ታሪፍ ልጥል እችላለሁ በሚል በአሜሪካ በኩል የቀረበ ጉዳይ አለ። የአውሮፓ ሀገራት እንግዲህ በጣም በተደጋጋሚ ሩሲያ ላይ ማዕቀብ መጣላቸውን እናስታውሳለን። ኢኮኖሚያዊ ማዕቀብ ከሩሲያ ይገዙት የነበረውን የነዳጅ መጠንም እጅግ በጣም ቀንሷል። ወደ 28% ድረስ የነዳጅ ፍጆታ ከሩሲያ ይገዙ ነበር በርካታ የአውሮፓ ሕብረት አባል ሀገራት። አሁን ግን ያ ወደ 2% አካባቢ ድረስ ወርዷል በሚል የተለያዩ መረጃዎች ይወጣሉ እና የንግድ ልውውጣቸውን በተወሰነ መንገድ መገደብ እንዲሁም ሌሎች አይነት ማዕቀቦችንም ሩሲያ ላይ ሲጥሉ እንደነበር እናስታውሳለን። አሜሪካ ደግሞ በተለይም ፕሬዚዳንት ዶናልድ ትራምፕ ከመጡ በኋላ ማዕቀብን እንደ መሳሪያ መጠቀም አልፈልግም በሚል ሲነሳ የነበረ ጉዳይ አለ። ነገር ግን አሁን ወደ መጨረሻው ምዕራፍ ላይ ነው የምንገኘው። ምን ሊፈጠር ይችላል፣ ምን ሊሆን ይችላል የሚለውን ነገር መመልከት የግድ ይላል ብዬ አስባለሁ። በተለይም ነገ ታሪፉ ሊጣል ይችል ይሆናል። ነገር ግን ተግባራዊ የሚደረግበት ቀነ ገደብ ሊቀመጥለት ይችላል። ምክንያቱም ፕሬዚዳንት ትራምፕና የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዲሁም የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ቀጣይ ሳምንት ይገናኛሉ ከተባለ ይህ ጉዳይ መሀል ላይ የሚያደፈርሰው ነገር ሊኖር አይገባም ማለት ነው። ስለዚህ እንደ ታሪፍ የሚቀመጥ ሊኖር ይችላል። ምክንያቱም ትራምፕ እንደመጡ ትዝ የሚል ከሆነ የበርካታ ሀገራት ላይ ታሪፍ ጥለው እንደነበረ እናስታውሳለን። ከጣሉ በኋላ ግን ተግባራዊ የሚሆንበትን ጊዜ ለ90 ቀናት አራዝመው 100 ቀናት አስቀምጠው እንደዛ በተለያየ አይነት ሁኔታ ውስጥ ነበር ያደረጉት። በዛ መሀል ድርድር ካደረጉ ሀገራት ላይ ታሪፎቹን ያነሱበት ሁኔታም እንዳለ የምናውቀው ነው። ስለዚህ ይህንን የማዕቀብ መጣል ጉዳይ፣ ታሪፍ የመጣል ጉዳይ እንደ መደራደሪያ ሊጠቀሙበት ይችላሉ። በተለይም ቭላዲሚር ፑቲን እና ፕሬዚዳንት ትራምፕ ፊት ለፊት ተገናኝተው መነጋገር የሚችሉ ከሆነ። ይሁንና ባለፉት ጊዜያት እንግዲህ በስልክ ለበርካታ ጊዜያት ያህል ሁለቱ መሪዎች፣ የአሜሪካና የሩሲያ መሪዎች መነጋገራቸውን እናስታውሳለን። በነዛ ጊዜያት የተወሰኑ የተሻሻሉ ነገሮች አሉ ተብሎ ሲጠበቅ በአውደ ውጊያ ያለው ነገር ደግሞ እንደገና የሰላም ሂደቱን እያደፈረሰ ነው የሚል ነገር ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ሲያነሱ እንደነበረ ይታወሳል። ዞሮ ዞሮ ግን በአካል የሚገናኙ መሆናቸው የቀጣዩን ሂደት፣ የቀጣዩን አካሄድ የመወሰን እድሉ ከፍተኛ እንደሆነ የሚታወቅ ነው። በተለይም በሩሲያ በኩል የነበረው አመለካከት ደግሞ ፕሬዚዳንቶች ፊት ለፊት የሚገናኙት በተለይም የጦርነቱን ለማብቃት የመጨረሻው ምዕራፍ ላይ ስንደርስ ነው የሚል አቋም የተነገረም ያልተነገረም አቋም እንዳላቸው ይነገራል። በተለይም በሩሲያ በኩልና በዩክሬን በኩል የሚኖሩ ግንኙነቶች፣ በተለይም በፕሬዚዳንት ደረጃ የሚኖሩ ግንኙነቶች የተኩስ አቁም ስምምነቱን ለማገባደድ፣ ለመጨረስ ወይም ፊርማ እስኪቀረው ድረስ ብቻ ለማድረስ፣ ምክንያቱም የፊርማ ጉዳይ በራሱ ሌላ አወዛጋቢ ሆኖ ስለሚመጣ፣ ምክንያቱም ሩሲያ ፕሬዚዳንት ቮሎዲሚር ዘለንስኪ ፊርማውን መፈረም አይችሉም። የተኩስ አቁም ስምምነት ፊርማ ላይ የእሳቸው ፊርማ ሊኖር አይችልም። ምክንያቱም እሳቸው ስልጣናቸውን ጨርሰዋል። ሌላ ፕሬዚዳንት ይመረጣል። ያ የሚመጣው ፕሬዚዳንት በእሳቸው የተፈረመውን ስምምነት አልቀበልም ሊል ይችላል። ምክንያቱም ሕጋዊ አይደለም የእሳቸው ስልጣን በዚህ ሰዓት የሚል ነገር ያነሳሉ። ስለዚህ ሁለቱ ፕሬዚዳንቶች የሚገናኙ ከሆነ ፊርማ ላይኖር ይችላል። ነገር ግን የተኩስ አቁም ስምምነቱ ላይ በቃል ደረጃ ስምምነት ሊፈጽሙ ይችላሉ። ስለዚህ እነዚህ ፕሬዚዳንቶች ይገናኛሉ ካልን ለዛ ቀረብ ያለ ነገር አለ ማለት ነው። ያ የሚኖር ከሆነ ደግሞ የሚጣሉ ማዕቀቦች እንደዛ ኖረው ሊያደፈረሱት አይገባም። ያም አይሆንም ተብሎ ነው የሚጠበቀው። በእርግጥ በሚቀጥሉት ደቂቃዎች፣ በሚቀጥሉ ሰዓታት እንዲሁም በቀጣዩ ቀን የተለያየ አዳዲስ ነገር፣ አዳዲስ መረጃ ሊሰማ ይችላል። እንደኔ ግን በግለሰብ ደረጃ ያለኝ ምልከታ ምናልባት ታሪፉ ይህን ያህል ያለው መጠን ነው፣ በሩሲያ ላይ በእነዚህ ሀገራት ላይ እንደዚህ ይጣላል። ነገር ግን የሆነ ያህል ቀን ገደብ የሚሰጠው እንደዚህ አይነት አካሄድን አሜሪካ ልትጠቀም ትችላለች። ሙሉ በሙሉም ልተው የምትችልበት እድል እንዳለ ነው የሚሰማኝ።
አዎ፣ እሱ በበጎነት የምንጠብቃቸው ነገሮች ከሌላው ጊዜ ቅድም እንዳልኩት የተሻለ ነገር የሚጠበቅበት ነው ብዬ አስባለሁ። እየታዩ ያሉት የተወሰኑ ፍንጮችም ወደዛ የሚጠቁሙ ስለመሆናቸው እያወራንም ስለነበርና ይሄ ከእስካሁኖቹ የተሻለ ተስፋ የሚደረግበት ነው። በሌላ መልኩ አሁንም እንደ ስጋትነት የምናያቸው ነገሮች ይኖራሉ። ምናልባት የአሜሪካ ታሪፍ ቅድም እንዳነሳው በተወሰነ መልኩ ስጋት ሊሆን ይችላል። ወደ ስምምነት የመምጣት ነገሩ ላይ መሀል ላይ እንደ መሰናክል እንዳይሆን በስጋትነት የሚታይ አንደኛው ነገር ነው። ሌላኛው የሩሲያ ይህንን ስምምነት መቀበል፣ ቅድም ባነሳናቸው በሌሎችም በርካታ ምክንያቶች ይህንን ስምምነት ወይም ደግሞ ከሩሲያ በኩል የሚቀርቡ የስምምነት አማራጮችን ይሁንታ ትቀበለዋለች ብሎ ማሰብ ትንሽ ከበድ ይላል እና ምክንያቱም ብዙ ጥቃቶችን እያስተናገደች ነው። በጣም ብዙ ነገሮችን እያጣችበት ያለችው ጦርነት ነው። ቅድም ያነሳኸው የግዛቶች ጉዳይ አለ። ብዙ እንደዚህ አይነት ነገሮች አሉት እና እነዚህ ነገሮች በሙሉ መልስ የሚያገኙበት ወይም ደግሞ ለመጨረሻ ጊዜ የሚቋጩበት አይነት እስካልሆነ ድረስ ከዩክሬን በኩል ተቀባይነት የማግኘት እድሉ ውስን ነው ተብሎ ነው የሚታሰበው። ግን ደግሞ በሌላም መልኩ ልናነሳው የምንችለው አሁን በዚህ ወቅት ጦርነቱ በተኩስ አቁም እንኳን ረገብ እንዲል መደረጉ ደግሞ በሌላ መልኩ ለዩክሬን ከእፎይታም ባለፈ በተለያዩ መንገዶች ዲፕሎማሲያዊ የተለያዩ አቅማችን የምታጠናክርበት የተለያዩ እድሎችንም ይከፍትላት ሊሆን ይችላል። ወደ ቀጣይነትም ወደ ስምምነት ሊያመጡ የሚችሉ ወይም ዘላቂ መፍትሄ ሊያመጡ የሚችሉ ነገሮችን ሊያመጣ ይችላል ተብሎ ይታሰባል። ይሄ ስምምነት እንደ ተስፋ የምናያቸው እነዚህ ነገሮች ናቸው። ሊያደናቅፉ ይችላሉ ብለን እናስባቸው ደግሞ ቅድም እንዳልኩ የሩሲያ የአሜሪካ ውሳኔ፣ የዩክሬን ይሁንታ እንዲሁም ደግሞ ልንዘነጋቸው የማይገቡት ብዬ የማስበው አሁንም የአውሮፓ አገራት ትልቅ ድርሻ ይኖራቸዋል በዚህ ጉዳይ ላይ። ጦርነቱ የዩክሬን ውስጥ በምንም አይነት ውሳኔ ዩክሬንም የትኛውንም አማራጭ ተቀብላ እንኳን ወደ ስምምነት ብትመጣ ሌሎቹም ከሩሲያ ጋር የሚጎራበቱም እንዲሁም ደግሞ እዛው አካባቢ ያሉ ከፍተኛ ስጋታችን ናት ብለው የሚያስቡ ሀገራት ወደ ሰላም ይመጣሉ ተብሎ ላይታሰብ ይችላል። ሌላ አይነት የጸብ ወይም ደግሞ የጦርነት እንትኖች እሳቶች ሊለኮሱ ይችላሉ ሌሎች አካባቢዎች ላይ ተብሎም ይታሰባልና እነዚህም ምናልባት ዘላቂ መፍትሄ የሚያገኙበት ስምምነት ምናልባት ቢኖር የተሻለ ሊሆን ይችላል ተብሎ ይታሰባል። የሚጠበቁት ነገሮች እንደነዚህ አይነት ነገሮች ናቸው። ከሁለቱም በኩል ከስጋቱም ከበረከቱም ጥሩ ነገሮችን የምንጠብቅባቸው የተለያዩ አይነት አማራጮችን ይዞ የመጣ ስምምነት ይመስለኛል።
አዎ፣ እንግዲህ የአውሮፓ ሀገራት በጣም ወሳኝነት አላቸው። ምክንያቱም በአካል እዛው አካባቢ ጎረቤት ሆነው የሚኖሩ ሀገራት ናቸው። እንደውም እኮ አንዳንድ የአውሮፓ ሀገራት ወደ እኛም ጭምር ጦርነቱ ሊስፋፋ ይችላል የሚል ስጋት እንዳለባቸው እናውቃለን። በተለይም የተለያዩ የአውሮፓ ሀገራት እንግዲህ ሩሲያ ዩክሬን አካባቢ ያሉትን፣ በተለይም ጥቁር ባህር አካባቢ ያሉትን እንቅስቃሴዎችን ለመከታተል የተለያዩ ስራዎችን እንደሚሰሩ እናውቃለን። በተለይም እንግዲህ የጥቁር ባህርን መሰረት ያደረገ የተለያዩ መረጃዎችን የሚሰበስቡበት ስርዓትም እያዘጋጁ ስለመሆናቸው ከዚህ በፊት መዘገቡ ይታወቃል። ምክንያቱም ሩሲያን በአይነ ቁራኛ እንደሚከታተሏት የተደበቀ ነገር አይደለም። ስለዚህ እነሱንም የስምምነቱ አካል ማድረግ ተፈለገም አልተፈለገም መሆናቸው እኮ አይቀርም። ለምሳሌ ሩሲያ የምታቀርበው አንዱ ሀሳብ የአውሮፓ ሀገራትም ሆኑ ሌሎች ምዕራባውያን ሀገራት ለዩክሬን የሚያደርጉትን ድጋፍ ያቁሙ፣ በተለይም የጦር መሳሪያ ድጋፍ የሚያደርጉትን ያቁሙ ሲባል እነሱ ተነሱ ማለት ነው። ስለዚህ እነሱም እዚህ አይነት ጉዳይ ላይ መተማመን ወይም መስማማት ይጠበቅባቸዋል። የተለያዩ ነገሮች ተጠባቂ ናቸው። እንግዲህ በሚቀጥሉት ጊዜያት አርብ ወሳኝ ቀን መሆኗን የተለያዩ መረጃዎች ይጠቁማሉ። ያለው ነባራዊ ሁኔታ እሱን ነው። ቀጣዩ ሳምንት ደግሞ በተለይም ሶስቱ ፕሬዚዳንቶች በአንድ ላይ ተገናኝተው መነጋገር የሚችሉ ከሆነ ምናልባትም የተኩስ አቁም ስምምነቱ ከሌላው ጊዜ በተሻለ ሊቀርብ የሚችልበት ወይም ሊሳካ የሚችልበት እድል ስለመኖሩ የሚጠቁም ነው። ሀገሬ ቴሌቪዥንም እንግዲህ ይህንን ጉዳይ እየተከታተለ አዳዲስ መረጃዎችን ወደ እናንተ የሚያደርስ ነው የሚሆነው። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝነው የሀገሬ ትንታኔ መሰናዷችን ግን ይህንን ይመስል ነበር። እሱ ባለው ጋሻውና ባልደረባ የደምሰው ሽፈራው ላለፉት ደቂቃዎች አብረናችሁ ቆይታ አድርገናል። በቀጣይ ጊዜ በሌሎች ርዕሰ ጉዳዮች ላይ እንገናኛለን። ጤና ይስጥልን።